እንደምን አደራችሁ። ዛሬ እንግዲህ ሚዲያ ተቋማትን መጥራት ያስፈልግበት ምክንያት ሰሞኑን በፍኖተ ሰላም ከተማ የአማራ ሕዝባዊ ኃይል በሚል አደረጃጀት ከመፈጠሩ ጋር ተያይዞ በ social media አስተያየት እየተሰጠበት ያለ ጉዳይ አለ። በማወቅም ይሁን ባለማወቅ ይህ አደረጃጀት ለምን መጣ? የአማራን ሕዝብ ለመከፋፈል ዓላማ ያለው ነው? ፋኖን ለማጥፋት ነው? ከመንግስት ጋር ምን አይነት ግንኙነት ሊኖረው ነው? በተለይም ደግሞ የአማራ ሕዝብ በከፍተኛ ሁኔታ ወረራ እየተፈጸመበት ያለ ከመሆኑ ጋር ተያይዞ ጦርነቱን በአግባቡ እንዳንመክት የሚያደርግ ነው የሚሉ አንዳንድ አሉባልታዎች ስላሉ እነሱን ጥርት ባለ መንገድ ለህዝባችን ማድረስ በማስፈለጉ ነው። ስለሆነም ይሄ አዲስ አደረጃጀት ዓላማው ምንድን ነው? ምን ዝርዝር ዓላማዎች አሉት? ከዚህ በፊት ከነበሩት ከመንግስት መዋቅር ውጭ ያሉ የጸጥታ ኃይሎች እና አሁን በየግንባሩ እየተዋደቁ ካለው ፋኖ ጋር ምን አይነት ግንኙነት ይኖረዋል? በዚህ ጦርነት ውስጥ መንግስት ከሚኖረው ሚና ጋር እንዴት ይገናኛል? በጥቅሉ ህዝቡና ወጣቱን በማደራጀትና ለአንድ ዓላማ በማሰለፍ ረገድ ምን አይነት ዓላማ ይኖረዋል የሚለውን ጉዳይ በዝርዝር ለህዝባችን ለማድረስ ነው እዚህ የተገኘ ነው። ከዚህ ጋር ተያይዞ ያሉ ዘርዘር ያሉ ነገሮችንና የአደረጃጀቱን ዓላማ ምን መምሰል እንዳለበትና ምን አይነት ትልሞችና እቅዶች እንዳሉት አርበኛ ዘመነ ካሴ ዘርዘር አድርጎ ግልጽ ያደርግልናል ማለት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። እንደተባለው የአማራ ህዝባዊ ኃይል ተመስርቷል። ይህ ኃይል እንዲያው በአዲስ ተፈጠረ ከማለት ተመልሶ ተደራጀ ቢባል የበለጠ እውነታው የሚገልጽ አገላለጽ ይመስለኛል። ዞሮ ዞሮ የተፈጠረው አደረጃጀት በግልጽ ቋንቋ መቀመጥ ያለበት የፋኖ አደረጃጀት ነው። የአማራ ህዝባዊ ኃይል የተባለ የፋኖ አደረጃጀት ነው የተፈጠረው። በጥልቀትም በስፋትም በተለይ አሁን ያለውን ነባራዊ ሁኔታ በሚመጥን አኳኋን ነው የተፈጠረው። ዓላማው ግልጽ ነው። በጣም ባጭሩ ማስቀመጥ ይቻላል። የአማራ ህዝባዊ ኃይል ወይም ፋኖ አደረጃጀት ዋና ዓላማ በቀኝም በግራም ከፊትም ከኋላም የመጣውን የከበበንን ጠላት ማጥፋት ነው፣ መደምሰስ ነው። ለህዝባችን ማህበራዊ እረፍት እንዲፈጠር የሚያስችሉ ማናቸውንም አይነት ወታደራዊ እርምጃዎች መውሰድና ያለፉት 30 ዓመታት የማፈናቀል፣ ህዝብን የማዋረድ፣ በተለይ አማራ ህዝብን የማሸማቀቅ፣ የመግደል፣ ከስብና ካርታ ላይ የመሰረዝ እርምጃዎች፣ ዘመቻዎች ሳይበቁት አሁንም ተመልሶ በህዝባችን ላይ የጥፋት አዋጅ አውጆ ወደ 4 ኪሎ ለመመለስ ጥረት የሚያደርገውን ኃይል ለአንዴና ለመጨረሻ ጊዜ ለማጥፋት ነው የአማራ ህዝባዊ ኃይል ብለን የመሰረትን የፋኖ አደረጃጀት የተፈጠረው። ስለዚህ ዓላማው ግልጽ ነው። ለወቅታዊ ወታደራዊ ወረራ ወቅታዊ ወታደራዊ ምላሽ መስጠትና ጠላትን መደምሰስ ነው በአጭር ቋንቋ። ለምን ተመሰረተ? እንደሚታወቀው ችግሮች እየገፉ በተለይ አፍጥጠው ከመጡ በኋላ መንግስት ማድረግም ስለሚገባው ኃላፊነትም ስላለበት ተደጋጋሚ ጥሪዎችን አድርጓል። ህዝቡ በተለይ ወጣቱ በመከላከያ መዋቅር ውስጥ እንዲሳተፍ፣ ህዝቡ በተለይ ወጣቱ በልዩ ኃይል ውስጥ እንዲሳተፍ፣ ህዝቡ ወይም ወጣቱ ሚሊሻውን እንዲቀላቀል ተደጋጋሚ ጥሪዎችን አድርጓል። በእኛ ግምገማ ተስፋ ሰጪ የሆኑ ጅምሮች ያሉና ያየን ቢሆንም በተለይ ከከበበን ችግር አኳያ በቂ የሆነ ኃይል እየተሰለፈ አይደለም። ስለሆነም እስካሁን ባሉ አውደ ውጊያዎች እንዳየናቸው ጠላት ከምሁር እስከ አርሶ አደር፣ ከአርሶ አደር እስከ ወታደር፣ ከህፃን እስከ ሽማግሌ፣ ሴት ወንድ ሳይል አሰልፎ በሚሊዮኖች ሲወረን እኛ በሺዎች ነው ምላሽ ልንሰጥ እየሞከርን ያለ ነው። ይሄ ደግሞ ብዙ ተገቢ ያልሆኑ መከፈል የማይገባቸው ዋጋዎች እንዲከፈሉ እያደረገ ያለና በአጭር ጊዜ ሊጠናቀቅ የሚገባውን ጦርነት ተገቢ ያልሆነ እድሜ የሚያረዝም የሚቀጥል ሆኖ ስለተገኘ መንግስት የራሱን ስራ ይሰራል። እኛም ከመንግስት ጎን እየተመካከርን እየተነጋገርን የጋራ አመራር እየሰጠን በመንግስት መዋቅር ተስፋ ቆርጦ ወይም መንግስት መዋቅር ላይ እምነት ስለሌለው በልዩ ኃይሉ በመከላከያው በሚሊሻው መሳተፍ ያልፈለገውን በሚሊዮኖች የሚቆጠር ወጣት እንደኛ ቁጭት እያለው እንደኛ ውስጡ እየበገነ ለመንግስት ተቋማት ያለው እምነት እጅግ ስስ ስለሆነ ብቻ በየበረንዳው ተቀምጦ ሲቆዝም የሚውለውን በሚሊዮን የሚቆጠር ወጣት በዚህ አደረጃጀት አማካኝነት አሳትፎ አሁኑኑ immediately መዝመት የሚችለውን ማዝመት፣ መሰልጠን የሚገባውን ከስር ከስር እያሰለጠኑ ማስከተልና በአጭር ጊዜ ጠላትን መደምሰስ ይገባልና በዚህ ምክንያት ነው ይህ አደረጃጀት እንደገና ተጠናክሮ እንዲፈጠር ያደረግነው። የአማራ ህዝባዊ ኃይል ወይም ፋኖ እዚህ ቀጠና ብቻ ተመስርቶ የሚቆም አይደለም የሚሆነው። በእኛ እምነት የአማራ ህዝባዊ ኃይል አደረጃጀት በሸዋ፣ በወሎ፣ በጎንደር ይኖራል። በቅርብ ርቀት የጋራ ኮማንድ ይኖረዋል። የጋራ አመራር ይኖረዋል። በዚህ መልኩ የተቀናጀ ሚሊዮን ወጣቶችን ያሳተፈ ዘመቻ አድርገን ጠላታችን ለአንዴና ለመጨረሻ ጊዜ እንዲቀበር የማድረግ እርምጃ መውሰድ እንችላለን ነው። በዚህ ሂደት ውስጥ ከመንግስት ጋር፣ ከሌሎች የፖለቲካ ድርጅቶች ጋር፣ አብንን ከመሰሉ እና በዚህ የህልውና ዘመቻ ውስጥ እየተሳተፉ ካሉ መደበኛም ኢመደበኛም ኃይሎች ጋር የፀጉር ስንጣቂ ታክል በመካከላችን ልዩነት እንዲፈጠር አንፈልግም። ያም እንዲሆን አንፈቅድም። ጤነኛ አእምሮ ያለው ሰው በዚህ ሰዓት ስልጣን አያስብም ብለን ነው የምናምነው። ስልጣን የሚጠይቀውም ስልጣኔን እንዳትነጥቁኝ የሚለውም ጭምር ጤነኞች ናቸው ብለን አናስብም። ጠላት እየመጣ ነው። ይህን ጠላት በቅርቡ ማጥፋት ካልቻል ስልጣኑም የለም፣ የምንመኘውም የምንከላከለውም ስልጣን መካከላችን ላይ አይኖርም። ስለዚህ አንድ በደንብ ሊሰመርበት የሚገባው ጉዳይ በተለይ ከአሁን ጠላቶቻችን ጥልቅ ከሆነ የአማራ ጠል የፖለቲካ ፍልስፍናና ኢዲዮሎጂ የተቀዱ ጠላቶቻችን ሊያራግቡ እንደሚሞክሩት ስልጣን የፈለገ ኃይል አይደለም። ይሄ የህልውና ዘመቻውን ለማደናቀፍ፣ ልዩነት ለመፍጠር ወዘተ የተመሰረተ አይደለም። የተመሰረተበት ዋናው ምክንያት ቅድም እንዳልኩት በመንግስት ተቋማት ላይ እምነት ስላጣ ብቻ ግንባር መሆን ሲገባው በየበረንዳው ተቀምጦ የሚውለውን ወጣት በዚህ አደረጃጀት አሳትፎ ከመንግስት ጋር ተሰልፎ ጠላትን ለማስወገድና እስከ መጨረሻው ለመቅበር እንደሆነ ደግሜ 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 መናገር እፈልጋለሁ። አንዷ ሊዘምቱባት የፈለጓት ነጥብ እቺ ስለሆነች ጠላቶቻችን። ስለዚህ በማህበራዊ ሚዲያ ወይም ዘመኑ በሰጠን ሚዲያ ይህን ኃይል ከመንግስት ጋር ሆኖ እየተመካከረ፣ እየተቀናጀ፣ እየተናበበ ጠላትን ለመደምሰስ የተነሳውን ኃይል ስልጣን ፈልጎ እንደተደራጀ ኃይል ለመቁጠር ለማስቆጠር ዘምተው ሊያዘምቱበት እየሞከሩ ያሉ ኃይሎችን እውነተኛ የአማራ ልጆች ሴራቸውን አውቀው በየአቅጣጫው ባገኙት አጋጣሚ ሊታገሏቸው ይገባል ብዬ ነው የማምነው። ምንም የተለየ ነገር አይደለም እየተባለ ያለው። ከ2ና ከ3 ዓመት በፊት አማራው እንዲደራጅ ነባራዊ ሁኔታውን የውስጣዊ የሀገራችን የፖለቲካ አሰላለፍን ብቻ ሳይሆን አጠቃላይ በጂኦፖለቲክስ ደረጃ የምስራቅ አፍሪካን የፖለቲካ አሰላለፍ ለማጥናትና ለመገምገም ተሞክሮ ከበባ ውስጥ እየገባን እንደሆነ፣ ነገሮች ከቀን ቀን እየከፉ እየመጡ እንደሆነ፣ ቀድመን መደራጀትና መቀናጀት ያለብን ጊዜ እንደሆነ ጥሪ ስናስተላልፍ ነው የቆየ ነው ከ3 ዓመት በፊት ጀምሮ። አልሆነም። በምታውቁት ምክንያት ጥርስ አናክሰውን እነዛ እርምጃዎች መጨረሻ ላይ የተፈጠረውን ነገር የምታውቁት ነው። ሁላችንም ተበታትነን በተለያየ አቅጣጫ በተለያየ ሁኔታ ውስጥ ነው በተለይ ያለፈው 2 ዓመት ያሳለፍነው። አሁንም ተመልሰን እንደራጅ ነው እያልን ያለ ነው። ምንም የተለየ ነገር አላለም። ከ3 ዓመት በፊት መደረግ የሚገባው ነገር ዛሬ መንግስትን ጥሪ እያስተላለፈ ነው። እኛም ትናንት ብለን ትናንት ከልክላችሁናልና አሁን እየመጣ ያለውን መዓት የጠላትን ወረራ ብቻችሁን ተከላከሉት፣ ብቻችሁን መክቱት አላልንም። ልንልም አንችልም፣ ልንልም አይገባ። የዛሬ 3 ዓመት እናደርገው የነበረውን ጥሪን አሁን መልሰን እያደረግን ያለ ነው። የተለየ ነገር አይደለም እያልን ያለ ነው። መንግስት እንድንከት ጥሪ አድርጓል። እኛም እንድንከት ነው ጥሪ እያደረግን ያለ ነው። በ formal መዋቅር ብቻ ሳይሆን በተገኘንበት መድረክ በሙሉ ህዝባዊ ንቅናቄ መድረኮች እየተጠሩ ነው። በቻልነው መጠን ተበታትነን የህዝባዊ ኃይሉ አመራሮች በግልጽ አቋማችን እያሳወቅን ያለ ነው። ህዝቡ እንዲከት፣ ህዝቡ አንድ እንዲሆን፣ ህዝቡ እንዲተባበር፣ ቁሞ የሄደ ሁሉ ተዋግቶ ቁሞ የሄደ ሁሉ ከጠላት ጋር ተናንቆ ጠላትን ማጥፋት እንዲችል የሚያደርግ ቅስቀሳዎችን አብረን እያደረግን ያለ ነው። ይሄ በደንብ ግንዛቤ ውስጥ እንዲገባ እንፈልጋለን።
ዛሬ የምንደራጅ እያልን ነው። ከበፊቱ የሚለየው ዛሬ ከተሳሳትን ተመሳሳይ እድል አናገኝም። የዛሬ 3 ዓመት እንደራጅ ስንል ነበር፣ መሰማማት አልቻልንም። ሳንደራጅ በደንብ ሳንታጠቅ ጠላት መጣሁ መጣሁ እያለን ነው። እሱን ለመመለስ እየሰራን ነው። እንመልሳቸዋለንም። መልሰን ከ3 ዓመት በኋላ እንደራጅ ስንል በመንግስት ተቋማት ስር ተካቶ መዝመት መሰልጠን ያልፈለገውን ኃይል ሸክፈን አሰልጥነን እናዘጋጀው እንዋጋ ስንል አሁንም በተመሳሳይ ከ3 ዓመት በፊት እንደነበረው አትደራጁ፣ መደራጀት የለባችሁም፣ ይህ ስልጣን ለመንጠቅ እየተደረገ ያለ ሴራ ነው ብለን የምንከለክል ከሆነ ስህተታችን የማስተካከል እድል እንኳን አናገኝም። ህልውናችን አደጋ ውስጥ ነው ያለው። አሁን ከተሳሳትን ትናንትና እኮ ተሳሳትን የምንልበት እንኳን እድል የለምና ሁላችንም ይህን እድል በአግባቡ ልንጠቀምበት ይገባል ብለን እናምናለን። ቅድም እንዳልኩት ህዝባዊ ኃይሉ በሁሉም የአማራ አካባቢዎች ራሱን እንደ አዲስ እየወለደ ይጠናከራል። የጋራ ኮማንድ ይፈጥራል። የጋራ አመራር ይፈጥራል። አሁን ለከበበን ጠላት ብቻ ሳይሆን በቀጣይም እንደ አማራ ህዝብ የሚገጥሙን ጠላቶች በሙሉ ለመመከት ጠንካራ አደረጃጀትና ጠንካራ ተቋም ሆኖ ይቀጥላል። በሚሊዮኖች ነው የመጡብን፣ በሚሊዮኖች ነው ልንመልሳቸው የሚገባ ብለን ነው የምናምነው። ህወሓት 6 ሚሊዮን ህዝብ አለኝ ትላለች። ከህፃን እስከ አዋቂ 6 ሚሊዮኑንም ይዛ ከመጣች ከ50 ሚሊዮን በላይ የሚገመተው አማራ 46 ሚሊዮን ሆኖ ለማይጠብቅበት ምክንያት አይታየንም። ይህ እንዲሆን ሰይጣን እንኳን ቢመረው በዚህ ወቅት ወጣቱን አደራጅቶ ወደ ውጊያ ወደ ጠላትን መመከት የሚደረገውን ዘመቻ ሊደናቀፍ አይገባም ብለን ነው የምናምነው። በግላችን የተለያየ ፖለቲካ ተሞክሮ አለን። ይብዛም ይነስም የህዝባችን ችግር የሚገባንን፣ ይብዛም ይነስም የሀገራችን የኢትዮጵያ ችግር የሚረዳን፣ ችግሮችን ለማስወገድ በተለያየ ደረጃ በተለያየ ጊዜ መስዋዕትነት የከፈልን ሰዎች ነን። ስለዚህ ተልካሽ የሆነ ሰበብ፣ ሰዋዊ የሆነ ሰበብ፣ ከግል ኢጎ የሚመነጭ ሰበብ ይዘን አሁን የገባንበት የህልውና ትግል ውስጥ እንከን ሊፈጥር የሚችል ነገር አናደርግም። ኃላፊነት ስለሚሰማን ጤነኞች ስለሆን። ስለዚህ በዚህ አጋጣሚ አንዳንድ መልእክቶችን ማስተላለፍ ተገቢ ነው ብዬ ነው የማምነው። ማህበራዊ ሚዲያው ላይ ቅድም እንዳልኩት አማራ ጠል ከሆነ የፖለቲካ ፍልስፍና፣ አማራ ጠል ከሆነ ideology፣ ጥልቅ ፍልስፍና የተቀዱ ጠላቶቻችን ገነትን ጓሯቸው ብንወስድ እንኳን ሊያመሰግኑን አይችልም። ዘመቻቸው ትናንት ነበር፣ ዘመቻቸው ዛሬ አለ። ዘመቻቸው የአማራ ልጆች መተባበር፣ መሰባሰብ በጀመሩ ቁጥር ይኖራል። እንድንደራጅ አማራ መሪ እንዲኖረው ስለማይፈልጉ እኛው ውስጥ የራሳችን የአማራ ልጆች የሆኑ መንግስት የሚከፍላቸው ልጆች እንዳሉ ይታወቃል። ከፍተኛ የሆነ በጀት ተመድቦላቸው ከ10 ሺህ እስከ 70 ሺህ ብር በወር እየወሰዱ ያው በመንግስት ስር የመንግስትን የፕሮፓጋንዳ ስራ ማህበራዊ ሚዲያው ላይ ሲሰሩ የቆዩ እየሰሩ ያሉ ሰዎች አሉ። ለእነዚህ ወንድሞችና እህቶቻችን አንድ መልእክት ማስተላለፍ ፈልጋለሁ። እስካሁን ሰርተዋል ሰርተዋል፣ ለወደፊቱም ሊሰሩ ይችላሉ። ግን ዘመቻቸውና ስራቸው እጅግ አፍራሽ እንዳይሆን ጥንቃቄ ማድረግ ያስፈልጋል ብዬ አምናለሁ። ይህ ስልጣን ነገ አይኖርም። ሁላችንም አሁን ገሌ ተመኝቶታል ለገሌ አልሰጥም የምንለው ስልጣን ነገ አይኖርም። ችግሩ ካለ ከፋይም ተከፋይም የለም። ይህ ሁኔታ ተለውጦ ጠላታችን በቅርብ መቅበር ካልቻል ከፋይ የለም፣ ስልጣን የለም፣ ተከፋይ የለም። ስለዚህ ዛሬ ላይ ለምናገኘው ጥቅም ብቻ፣ ዛሬ ላይ አንድ የሆነ የመንግስት የፕሮፓጋንዳ ማሽን ስለሚያንቀሳቅሰን ብቻ እጅግ አደገኛ የሆኑ በህዝቦች መካከል ስንጥቅ ፈጥረው ለረዥም ጊዜ ሊያቆዩ የሚችሉ አደገኛ የሆኑ ቅስቀሳዎችን እናስወግድ። Personally ዘመንን መጥላት ይቻላል። እኛ የአደባባይ ሰዎች ነን። የአደባባይ ሰው በቀን 50 ሰው ወዶ ሲውል በቀን 50 ሰው ጠልቶ ይውላል። ነገ 50 ሰው ጠልቶ ሲውል እንደገና ሌላ 50 ሰው ወዶ ይውላል እና በግል እንኳን አንድ ዘመነ የሚባል ጎረምሳ ላይ የሰው ልጅ በእውነተኛው ነፃ አውጪ በእውነተኛው አምላክ በክርስቶስ እንኳን አንድ አይደለም። በአስተሳሰብ ደረጃ በአመለካከት ሰው ተመሳሳይ አቋም ሊኖረው አይችልም። እኔ ጋር ግን እኔን ስለሚጠላኝ አንድ ግለሰብ፣ እኔን ስለሚጠላኝ አንድ ቡድን በዚህ ሁላችንም የፀጉር ስንጣቂ ታክል ደግመዋለሁ ስንጥቅ መካከላችን ሳናስቀምጥ አንድ መሆን በሚገባን ወቅት ላይ ህዝብን ከመዓት ልናወጣ፣ ሀገርን ከመፍረስ ልናድን፣ መንግስትን ልናግዝ፣ መንግስት ያንጠባጠባቸውን ሚሊዮኖችን ይዘን ልንዘምት እየተዘጋጀን ባለንበት ወቅት ላይ እኔን ስለሚጠላ፣ ምናልባትም እኔ የመጣሁበትን አካባቢ መንደር ስለሚጠላ ጭምር እጅግ አደገኛውን የፖለቲካ ቅስቀሳና ዘመቻ ከማድረግ ብንቆጠብ ለዚህ ህዝብ ትልቅ ውለታ እንደዋልን ይቆጠራል ብዬ አምናለሁ። ሁላችንም ነገ በታሪክ ፊት እንመዘናለን። ታሪክ በየመልኩ በየቀለማችን ያነሳናል። ጥንቃቄ ቢደረግ እያልኩ ወንድማዊ መልእክቴን አስተላልፋለሁ። ወጣቱ በረንዳ ላይ ተቀምጦ፣ ቤት ተቀምጦ፣ ሶፋ ላይ ተቀምጦ፣ አልጋ ላይ ተጋድሞ የሚውል ወጣት መኖር መቻል የለበትም። ጠላት እዚህ ደረሰ እየተባለ ምንም እንዳልተፈጠረ በየበረንዳው ማኪያቶ ስንጠጣ ምንውል ከሆነ ችግር ነው፣ ችግር ነው። ያልገባን ነገር አለ ማለት ነው። ትንሽ ለመግለጽ የሚያስፈራ ድንዛዜና ግርዛዜ ውስጥ አለን ነው ማለት የሚቻለውና አንድም ወጣት ከቤት ተቀምጦ መዋል የለበትም። አንድም ወጣት ሶፋ ላይ ተቀምጦ መዋል የለበትም። አንድም ወጣት ያላግባብ በረንዳ ላይ ተቀምጦ ወሬ ሲያወራ መቻል የለበትም። በሚሊዮን የሚቆጠረውን ወጣት እዚህም እዛም በአንዴ ጠምዶ ስልጠና ውስጥ መክተት አይቻልም። እኛም የማናደርገውም በመንግስት አቅም እንኳን የሚቻል ነገር አይደለም። ግን የሰለጠነ መሳሪያ የታጠቀ በየግንባሩ ሲዘምት ከስር ከስር መሰልጠን ስላለበት በተገኘው አጋጣሚ አንዲት መሰረታዊ የውትድርና እውቀት እንኳን ይዞ መዋል ትልቅ ስራ ነው ብዬ ነው የማምነው። ለምሳሌ ሙሉ የውትድርና ስልጠና ማግኘት ስላልቻል ከምንቀመጠው፣ ያን ከምንጠብቀው፣ አሰልጥኑን ከምንለው ባገኘነው አጋጣሚ ዘወር ዘወር ብንል ከሰፈራችን መሳሪያ መፍታት መግጠምና ቦምብ መወርወር እንኳን ሊያሳይ የሚችል ሰው አለ። እሱ መሳሪያ ወድቆ ብናገኝ እሱን አንስተን መጠቀም የምንችልበትን ክህሎት ከሰፈራችን ካለ አንድ ሰው ልናገኝ እንችላለንና እሱ ላይ ብንሰራ፣ በፍጹም ቁጭ ብለን ወሬ እያወራ የምናሳልፍበት ዘመን አይደለም። ጠላቶቻችን ተማምለው በሚሊዮን መጥተዋል። ተማምለን በሚሊዮን ነው ሄደን ማጥፋት መቻል ያለብን በየግንባሩ። ስለዚህ መንግስት ላይ ኩርፊያ ያለን፣ የመንግስት ተቋማትን ማናምን ወጣቶች፣ እናንተን የሚያታግል፣ እናንተን የሚሰበስብ፣ በተቻለ መጠን እምነት ልትሰጧቸው የምትችሏቸውን ሰዎች አስቀድሞ እኔን ጨምሮ እሱን ጨምሮ ሌሎች 11 የስራ አስፈጻሚ አባላትን ይዞ ነው የተነሳው። መጧል። ሰበብ የለም። እንሰባሰብ፣ እንደራጅ፣ እንዝመት፣ ጠላታችንን እናጥፋ የሚል መልእክት አብሬ ማስተላለፍ እፈልጋለሁ። ለማንኛውም አካል መደበኛም ይሁን መደበኛ ያልሆነ ቡድን፣ ግለሰብ በዚህ ወቅት የምንጓተትበት፣ ስም የምንጠፋፋበት፣ የምንተማማበት ወቅት አይደለም። ማህበራዊ ሚዲያም ላይ ስንጽፍ ለሁላችንም የተፈጠረ platform ስለሆነ፣ ሁላችንም ዘው ብለን የምንገባበት platform ስለሆነ ኃላፊነት ባለው መንገድ መረጃዎችን እናሰራጭ፣ መጓተት እናቁም። በመጨረሻ ድላችን ያለው እውነትን የመቀበልና የመጋፈጣችን ልክ ነውና እውነቱን እንጋፈጠው፣ በእውነታው ልክ ራሳችን እናዘጋጅ። ጠላታችን ያለምንም ማወላወል በአጭር ጊዜ ለማጥፋት እንነሳላለሁ። አመሰግናለሁ።
አንድ ሶስት ያክል ተጨማሪ መልእክቶችን ለማስተላለፍ ነው። የመጀመሪያው መልእክት ማስተላለፍ የምንፈልገው ለመንግስትና ለገዢው ፓርቲ፣ መንግስታዊ መዋቅርን ተቆጣጥሮ ላለው ገዢው ፓርቲ በጥብቅ ማሳሰብ የምንፈልገው መልእክት ይሄ ስብስብ እናንተ ባስተላለፋችሁት የክተት ጥሪ መሰረት ያንን የክተት ጥሪ ተግባራዊ የምናደርግበትን platform ከመፍጠር የዘለለ ዓላማ የሌለው መሆኑን እንድታውቁት ይገባል። ልንተማመን ይገባል። ከዚህ በፊት የነበሩ የወጣት አደረጃጀቶችንም ሆነ ሌሎች ማናቸውንም አደረጃጀቶች ባለማመናችሁ ምክንያት ዛሬ ያለንበት ችግር ለመመለስ የክተት ጥሪ እስከ ማወጅ ተደርሷል። ከዚህ ትምህርት ልንወስድ ይገባል። እናቶቻችን፣ እህቶቻችን እየተደፈሩ፣ ከተሞቻችን እየወደሙ፣ እየተዘረፉ ስለ ጊዜያዊ ጥቅም፣ ስለ ስልጣን የምንጨነቅበት ሁኔታ ውስጥ አይደለም ያለ ነው። የእኛ ስብስብም ቢሆን ይሄንን ህልም አድርጎ የሚነሳ፣ ይሄንን የሚያስብ አይደለም። ኃላፊነት የሚሰማቸው ልጆች ያሉበት ስብስብ ነው። ከዚህ በፊት በእሳት የተፈተኑ፣ በትግል ውስጥ ያለፉ ልጆች ያሉበት ስብስብ ነው። ይሄ ስብስብ የእናንተን የክተት ጥሪ የሚያግዝበትን platform ከማዘጋጀቱ ባሻገር ምንም አዲስ ነገር እንደሌለው ልታውቁት ይገባል። ቅድም አርበኛ ዘመነ ካሴ እንደተናገረው ከፍተኛ የሆነ reserved የሆነ ኃይል እንዳለ እኛ ገምግመናል። መንግስት ያደረገውን ጥሪ መከተል ያልቻለ፣ ቅድም እንደተነሳው በአመራሩ ድክመት ባለው ቁዘማ ሊሆን ይችላል፣ በራሱ የተለየ ምክንያት ሊሆን ይችላል። ወይም ደግሞ ውጊያ ላይ ሲወጣ ለብልጽግና ፓርቲ የሚዋጋ መስሎት ሊሆን ይችላል። ነገሩን ካለመረዳት፣ ጥልቅ የሆነ ፖለቲካዊ ግንዛቤ ካለመያዝ እና ከተለያዩ ምክንያቶች reserved የሆነ ኃይል እንዳለ ስለተገነዘብን ይህንን ኃይል የምናንቀሳቅስበትን platform ነው ያዘጋጀነው። በዚህ መንገድ በቅንነት እንድትረዱት ነው። ሁለተኛው መልእክት ማስተላለፍ የምንፈልገው በየአካባቢው ላላችሁ ወጣቶች ነው። ምናልባት ይህ አደረጃጀት በአካባቢያችሁ ደርሶ እንኳን የማደራጀት እድሉን ባያገኝና ነገሮች በታሰበው ልክ ባይሄዱ እራሳችሁን መሪ የመረጣችሁ እንድትደራጁ ከአደራ ጋር እናሳስባለን። ለሌላ ለምንም የተለየ ዓላማ ሳይሆን ትግል እንዲደረግ ከዚህ በፊት ሰቆጣና ወልዲያ ላይ ያለው ትግል ትምህርት የሚሆነን ይመስለኛል። ወጣቶችና አመራሮች ተቀናጅተው በመታገላቸው የተሻለ ውጤት ማምጣት ተችሏል። ስለዚህ ወጣቶቹ በዛ መንገድ እንድትደራጁ ነው። ምናልባት ይሄ መዋቅር እናንተ ያላችሁበት አካባቢ ከደረሰ ደግሞ በቅንነት እንድትተባበሩ ነው። በሶስተኛ ደረጃ በአውደ ውጊያ ላላችሁ ጓዶቻችን፣ የጸጥታ ኃይሎች፣ ሚሊሻ፣ ልዩ ኃይልና ፋኖ፣ ማንኛውም በአውደ ውጊያው እየተሳተፈ ያለ ኃይል ይህ አደረጃጀት ከዚህ በፊት የተናገርነውን ተልዕኮ ያለው መሆኑን ተገንዝባችሁ በያላችሁበት አውደ ውጊያ እስካሁን እየከፈላችሁ ያላችሁትን መስዋዕትነት የምናደንቅ መሆኑንና በዚህ ቁርጠኝነታችሁና ጥንካሬያችሁ ቀጥላችሁ በአጭር ጊዜ የአማራን ሕዝብ ከወራሪው ነፃ እንድታወጡ ከጎናችሁ መሆናችንን እንድትገነዘቡልን።
Okay፣ አንዳንድ ነገር ልበልና እኔ አስረስ ጨምራለሁ። የጎጃም አድርጎ የመረዳት አይነት ዝንባሌ ማህበራዊ ሚዲያ ላይ አይተናል ሁላችንም። የሆነ አደረጃጀት የሆነ አካባቢ ላይ መፈጠር መቻል አለበት። በመርህ ደረጃ ፋኖን ህዝባዊ የአማራ ህዝባዊ ኃይል በሚል አደረጃጀት እንደ አዲስ ለማዋለድ ስንሞክር በወቅቱ ልክ ሰፍተን ወቅቱን ከሚመጥን ለወቅቱ የሚመጥን አኳያ ይህን ሀሳብ ሁሉም ቦታ ላይ ያሉ ወንድሞቻችን አውደ ውጊያም ላይ ያሉ፣ ቅድም ስንገልጸው በነበረው አኳኋን በየከተሞችም በየገጠሩም ያሉ የፋኖ አባላት፣ ፋኖ by the way መንፈስ ነው። የትውልዱን የእምቢተኝነት መንፈስ የሚወክል ነው። ትናንት የነበረ የአማራ ህዝብ ሴት ነው። ዛሬም ያለ ለወደፊቱም የሚቀጥል የአማራ ህዝብ ሴት ነው። ዝም ብለን ጥለነው ሌላ የፖለቲካ ድርጅት ስያሜ የሚመስል ነገር ሰጠ የምናልፈው ነገር አይደለም። ይህ ህዝባዊ ኃይል የፋኖ አደረጃጀት እንደሆነ ደግሜ ደግሜ አስምሬ መንገር እፈልጋለሁ። ስለዚህ ለወቅቱ የሚመጥን የህዝባዊ ኃይል የተባለ የፋኖ አደረጃጀት የሆነ ቦታ ላይ መነሳት አለበት። አሁን forget about ጂኦግራፊውን እንተወው። በሀሳብና በመርህ ደረጃ ግን ይህን ቀን ሀሳብ ጎንደርም ያለው፣ ወሎም ያለው፣ ሸዋም ያለው አማራ ወስዶት እንደሚሰራ ነው የምናምነው። እየሰሩም እኔ ባለኝ መረጃና ይሄ የጎጃም፣ የጎንደር፣ የወሎ፣ የሸዋ የምትለው አይደለም። በ idea ደረጃ ሁላችንም ሊወክል የሚችል ነገር ነው። እንግዲህ ተሰብሰብ ብለን ጀምረነዋል። ይሰፋል። የዛሬ ብቻ ሳይሆን የነገ ምናልባት ለ20፣ ለ30፣ ለ40፣ 50 ዓመታት የሚቀጥል ተቋም ሆኖ የአማራ ሕዝብ ህልውናና ጥቅም እስኪረጋገጥ ድረስ የሚቀጥል ተቋም ይሆናል ብለን ነው የምናምነው። በዛ መልኩ ብናየው ነው። ስለዚህ ፋኖ ነው፣ ምንም ጥያቄ የለውም። እውቅና አለው ወይ የሚለው እንግዲህ informally እድሜ ለጠላቶቻችን ጭምር እኛ ላይ ለመዝመት ሲሞክሩ በደንብ ሰው እንዲያውቀው አድርገውታል በህብረተሰብ ደረጃ። እንደ መንግስት ግን ምናልባት certified መሆን አለበት የለበትም፣ መቼ እንዴት የሚለውን ምናየው ነው የሚሆነው። እንነጋገራለን። ወቅቱ ያለንበት ወቅት የሚታወቅ ነው። በመርህ ደረጃ ከተስማማን ከተማመንን፣ ይህ ማንንም ለማጥፋት ማንንም ስልጣን ለመንጠቅ የመጣ ኃይል ሳይሆን ከመንግስት የተረፈን ኃይል አቀናጅቶ ሊያዘምት የተፈጠረ ኃይል እንደሆነ ከተማመንን ወረቀት ወረቀት ነው። ከአንድ የፍትህ ወይም የሚመለከተው የመንግስት ተቋም የስማችን የተጻፈበት ሰርቲፊኬት ግድግዳ ላይ ቢሰቅል ትርጉም የለውም። ዋናው ልባችን ላይ የመተማመን ሰርቲፊኬት መጻፉ ነው የሚሆነው። በዚህ መልኩ የምንረዳው ነው። እንግዲህ ከሰኔ 15 ጋር በተገናኘ የታሰሩ ሰዎች አሉ። እንደተባለው ምናልባትም እዛው active የሆነው battlefield ላይ ሊገኙ የሚችሉ ሰዎች ናቸው ብዙዎቹ። ማዕረጋቸውንም ስታየው ታች ካለው አደረጃጀት ጀምሮ ከፍ እስካለው ሊያዋጉ የሚችሉ ናቸው። እኔ የሚገባኝ በማዕረግ ስናየውና እንዲህ አይነት የህልውና ችግር ውስጥ ሲገባ አንድ ማህበረሰብ እስረኛ ፈቶ መታገል ማታገል የተለመደ ነው። እኛም አንዳንድ አካባቢ ሳንጀምረው የቀረን አይመስለኝም። ህወሓት አድርጎታል እኮ for that matter፣ ያውም ለመጥፎ ዓላማ እስረኛ ፈቶ ህዝብ አዘርፏል አይደል እንደ ህወሓት።
በክልሉ በትግራይ ክልል የሚገኙ ማረሚያ ቤቶች ውስጥ ያሉ በተለያየ ወንጀል ተጠርጥረው የታሰሩትን ጭምር መቀሌ ላይ ለቆ ህዝብ አጎሳቅሎ አዘርፏል። ለበጎ ዓላማ እነዚህ ነገ ተዋግተው ሌሎችን ሊያዋጉ፣ ዘምተው ሌሎችን ሊያዘምቱ የሚችሉ ሰዎች ተፈተው ነፃ ሆነው ይህን የህልውና ዘመቻ ቢቀላቀሉ በግሌ በጣም ደስተኛ ነኝ። ይህ እንዲሆን እንግዲህ formally ም informally ም ሰዎች ጋር ለማውራት ሙከራ አድርገናል። አደረጃጀቱ ምን ያህል ፈጥኖ ይደርሳል? Already አለ እኮ፣ active ነው። የሰለጠነ ወታደራዊ ክህሎቱ ያለው ሲደመር መሳሪያ ያለው ኃይል ዛሬ ጀምሮ የተፈለገበት ቦታ ላይ ይሰፍራል፣ የተፈለገበት ቦታ ላይ ይዋጋል፣ የተፈለገበት ቦታ ላይ ይዘምታል። ዝመት የተባለበት አቅጣጫ ሁሉ ይዘምታል። ከስር ከስር ደግሞ መሰልጠን ያለበት እየሰለጠነ ይከተላልና ነገ ከነገ በኋላ ይመጣል፣ የዛሬ ሳምንት ይደርሳል የምንለው ሳይሆን already ስራ ላይ ዘመቻ ላይ እንዳለ ተቋም ቢወሰድ ጥሩ ነው ብዬ አምናለሁ።
ከእውቅናው ጋር ተያይዞ አንዲት ነገር ለመጨመር ያክል ነው። በመንግስት እውቅና አለው ወይ የሚባለው እንደ ማንኛውም formal አደረጃጀት በሲቪክ ማህበር አደረጃጀት ወይም በሌላ መንገድ የተመዘገበ ነው ወይ የሚለውን ነው ለማንሳት የሞከርከው የመሰለኝ። በእኔ እምነት አሁን እንደዚህ አይነት luxury የሆኑ ጥያቄዎች የምናነሳበት ጊዜ ላይ ነን ብዬ አላስብም። መንግስትም አንዳንድ አካባቢ ሞክሮታል። የሸፈቱ ግለሰቦችን ጥሪ አድርጎ እያታገለ እንደሆነ ያው ብዙ ሰው ያውቃል። በሁሉም የክልሉ አካባቢ ይህ ነገር እንዲሰራበትም በዚህ አጋጣሚ እኛም ሀሳብ መሆኑ ሊታወቅ ይገባዋል። እንደዚህ አይነት ነገሮች ባሉበት ሁኔታ፣ የህልውና ትግል ውስጥ ባለንበት ሁኔታ ስለ ወረቀት ወይም ስለ ሌላ ነገር የምንጨነቅበት አይመስለኝም። ዞሮ የምንፈተነው በተግባሩ ስለሆነ በተግባር ይህን የህልውና ዘመቻ በማገዝና የአማራ ህዝብ ህልውና እንዲቀጥል በማድረግ ረገድ ምን አይነት ሚና ይኖረናል የሚለው ነው ፈታኙ ጥያቄ ሊሆን የሚገባው የሚል እምነት አለኝ። በጊዜ ሂደት ነገሮች በተስተካከሉ ጊዜ ደግሞ የተለየ ቅርጽ መያዝ ካለበት ያንን የማስቀጠል ግዴታ ይኖርብናል ማለት ነው። እናመሰግናለን።
እናመሰግናለን።